ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢትዮ ፍቅር ቲዩብ ቻናል ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ደግሞ አብዛኛዎቻችሁ እንደጠየቃችሁኝ መሰረት የ live መግቢያ ሶፍትዌር ከ StreamYard በጣም አሪፍ እና ጠቃሚ የሆነ በቀላል መንገድ live stream የምንገባበትን ሶፍትዌር የማሳያችሁ ይሆናል። ይህ ሶፍትዌር እንዴት ከ StreamYard ይለያል፣ ምንድን ነው፣ ከየትስ እናገኛለን የሚለውን አብረን የምናየው ይሆናል። አብዛኛዎቻችሁ StreamYard 6 digit code ወይ ደግሞ password በ Gmail አይልክልኝም፣ ድምፄ አይሰማም፣ የሰው ድምፅ አይሰማኝም ብላችሁ በ StreamYard ለመግባት እየፈለጋችሁ ግን በ Gmail ኮዱ አይመጣልንም እያላችሁ የምትቸገሩ ሰዎች 100% ከ StreamYard በጣም አሪፍ እና ቀላል የሆነ ያለምንም password ወይ ደግሞ 6 digit code live stream የምንገባበትን በጣም ጠቃሚ የሆነ ሶፍትዌር የማሳያችሁ ይሆናል። ከእናንተ የሚጠበቀው ቪዲዮን like በማድረግ ጀምሩ። እስከ ቪዲዮ ፍጻሜ መከታተል ብቻ ነው። ከየት ነው የምናገኘው፣ እንዴትስ እንጠቀምበታለን የሚለውን አሁን የማሳያችሁ ይሆናል። አሁን በቀጥታ ወደ ስራችን እንሄዳለን። ቪዲዮን እስከ መጨረሻ ተከታተሉት።
አሁን በቀጥታ Google Chrome ኣችን ላይ ገብተናል። Google Chrome ላይ ስንገባ በመጀመሪያ desktop site ማብራቱና አለማብራቱን check ማድረግ አለብን። Already እኔ አብርቼዋለሁ። አሁን የት ነው የምሄደው? በቀጥታ search ማድረጊያ ላይ ነው የምሄደው። Desktop site እንዴት ነው የሚበራ ለምትሉ እዚች ጋር ሶስት ነጠብጣብ በመጫን አንዴ click ስናደርጋት ከታች የኮምፒውተር ምልክቱ ይመጣልናል። እሷን አንዴ click በማድረግ ማብራት ነው። Desktop site ካልበራ በፍጹም Google Chrome ላይ ምንም አይነት ነገር ማስተካከል ወይ ደግሞ የምንፈልገውን ነገር ራሱ ማግኘት አንችልም ማለት ነው። ግዴታ በኮምፒውተር size ማድረግ አለብን። አሁን በቀጥታ ወደ ስራችን እንሄዳለን። Search ማድረጊያ ላይ አንዴ click አደርጋለሁ። Search ማድረጊያ ላይ አንዴ click ካደረግኩኝ ቦታ መጻፊያ ቦታ በእንደዚህ አይነት መልኩ ይመጣልኛል። እዚህ ጋር ምን ብዬ ነው የምጽፈው? www.restream.com ብዬ እጽፋለሁ። Already እዚህ ጋር እየተጻፈ ስላለ አንዴ እሷን click አደርጋታለሁ ማለት ነው። እሷን አንዴ click ካደረግኳትኝ በኋላ በእንደዚህ አይነት መልኩ ይመጣልኛል። አንዴ zoom አድርጌ ላሳያችሁ። Okay፣ እዚህ ጋር መጥቼ create and multi restream live video የሚለውን አንዴ click አደርጋታለሁ። ያው የኢንተርኔት ፍጥነት ይወስናል። አንዳንዴ እንግዲህ በትዕግስት እንጠብቀዋለን። እሺ፣ በእንደዚህ አይነት መልኩ ከፍቶልናል። ወደ live stream ለመግባት በእንደዚህ አይነት መልኩ መጥቶልናል። መጀመሪያ ወደ live stream ከመግባታችን በፊት ከ YouTube ኣችን ጋር connect ማድረግ አለብን። እሱን ደግሞ እንዴት ነው connect የምናደርገው የሚለው እኔ already connect አድርጌ ስላለውኝ ቀጥታ profile የራሱ መጥቷል። ግን እንዴት connect ማድረግ እንዳለብን እዚህ ጋር ላሳያችሁ። መጀመሪያ live stream ከመግባታችን በፊት ማለት ነው። እዚህ ጋር edit destination የምልች አለች። እሷን አንዴ click አደርጋታለሁ። እችኛዋን አንዴ click አደርጋታለሁ። Okay፣ እሷን አንዴ click ሳደርጋት በእንደዚህ አይነት መልኩ ይመጣልናል። የተለያዩ website ኦች አሉ እዚህ ጋር ማለት ነው። ስለዚህ በምንድን ነው live stream መግባት የምትፈልጉ የሚል እዚህ ጋር በፌስቡክ ወይ ትዊተር፣ ዩቲዩብ፣ ሌሎች ብዙ የ social media ዎች እዚህ ጋር ይገኛሉ ማለት ነው። ስለዚህ እኛ መግባት የምንፈልገው በ YouTube ስለሆነ YouTube የሚለውን እንመርጣለን ማለት ነው። YouTube የምትለውን አንዴ click አደርጋታለሁ። እሷን አንዴ በእንደዚህ አይነት መልኩ click ካደረኳት በኋላ እዚች ጋር connect to YouTube የሚለው እዚች ጋር ይመጣልኛል። Already እኔ connect አድርጌ ስላለውኝ ምንም አይነት አያስፈልገኝም ማለት ነው። ስለዚህ እናንተ እቺን connect ማድረጋችሁን እንዳትረሱ። ከዚህ back ብዬ እወጣለሁ ማለት ነው። በመጀመሪያ እንግዲህ ይሄንን እንደዚህ connect አድርገን ከጨረስን በኋላ ወደ live እንገባለን ማለት ነው። እዚህ ጋር ደግሞ schedule and event የሚል አለ። Schedule ያኔ ቀጠሮ መስጠት በፈለግነው ሰዓት፣ ለምሳሌ እኛ ጠዋት ቀጠሮ ሰጥተነው ከሰዓት በኋላ live እራሱ እንዲጀምር ከፈለግን እዚህ ጋር schedule ኡን አንዴ click አድርጌ ላሳያችሁ መሰለኝ። Okay፣ በእንደዚህ አይነት መልኩ ከፈተልን።
Restream Studio የሚለው ከፍቶልኛል። Restream directly from your browser የሚለው አንዴ እዚች ጋር click አደርጋታለሁ። Okay፣ አንዴ zoom ላድርገው። እሺ፣ በጣም ይቅርታ ግን እሺ፣ እዚች ጋር title የሚለው ከፍቶልኛል። Title እንግዲህ ሁላችንም የምንጽፈው የቪዲዮአችንን ርዕስ ማለት ነው። እዚህ ጋር የምንጽፈው፣ እዚህ ጋር ደግሞ description የሚል አለ። Description ኣችንን በእንደዚህ አይነት መልኩ እዚህ ጋር እንጽፋለን፣ ቀጠሮ መስጠት ስንፈልግ ማለት ነው። እዚህ ጋር ሰዓት አለ፣ እዚህ ጋር ቀን አለ፣ መቼ live እንዲጀምርልን። እዚህ ጋር ሰዓትም click ባደርገው እኛ በፈለግነው ሰዓት እንድንገባ እዚህ ጋር ሰዓት መሙላት እንችላለን። እዚህ ጋር ደግሞ ቀኑንም መሙላት እንችላለን። እዚች ጋር ደግሞ ያለችዋ ከታች plus upload image የምትለው thumbnail ኣችንን የምናስገባበት ቦታ ናት ይችኛው ማለት ነው። በእንደዚህ አይነት መልኩ upload የምትለዋን አንዴ click ብናደርጋት ወደ ጋላሪያችን ይወስደናል። ቀጥታ ወደ ጋላሪያችን ሲወስድ እኛ ለ thumbnail ያዘጋጀነውን thumbnail ኣችን እዚች ጋር አምጥተን እንሞላዋለን ማለት ነው። በመጨረሻ next ብለን እንወጣለን። Automatically ሰዓቱና ጊዜው ሲደርስ ራሱ live ይጀምራል ማለት ነው። ከዚህ back ብዬ ወጣና እዚህ ጋር ደግሞ እንመጣለን ወደ ቀጣዩ ስራችን። ምንም አይነት ቀጠሮ ሳንይዝ ወይ ደግሞ schedule ሳናደርግ በቀጥታ live stream ለመግባት ስንፈልግ እዚች ጋር አንድ ጊዜ click አደርጋለሁ ማለት ነው። Okay፣ ኔትወርክ እንግዲህ ትንሽ ፈጣን አይደለም። እዚች ጋር search እያደረገልኝ ነው ያለ። ትንሽ እንጠብቃለን እስከሚልኝ።
ይቅርታ እንግዲህ የኔትወርክ ጉዳይ ነው። እሺ፣ በእንደዚህ አይነት መልኩ ከፍቶልናል። Live stream ማድረጊያችን በእንደዚህ አይነት መልኩ ከፍቶልናል። በጣም የሚያምር ነው። አሁን እዚች ጋር የምታዩት edit የምትለዋን title ኣችን ወይንም ደግሞ description ኣችን edit ማድረግ ስንፈልግ ወይ ደግሞ የተሳሳተ ነገር ሲኖረው እሷ ጋር edit በማድረግ thumbnail ኣችንን፣ sorry፣ description እና title ን edit ማድረግ ወይም ማስተካከል እንችላለን ማለት ነው በቀላሉ። እዚች ጋር እንደምታዩት ደግሞ አስችኛዋን off ስናደርጋት profile ኣችን ትጠፋለች። ያኔ access አልሆንም ማለት ነው። ድምጻችን ለሰው አይሄድም። እዚህ ጋር ነው ትልቁ ችግር። Profile ኣችን ጋር ያለችዋን icon on ካላደረግናት በፍጹም access አይሆንም። ይሄ እንዳለ screen ኑ ጥቁር ይሆናል ማለት ነው። ስለዚህ እሷን አንዴ click በማድረግ on ማድረግ ይኖርብናል ማለት ነው። እሷን on ካላደረግን በፍጹም ድምጻችን ለሰው መሄድ አይችልም ማለት ነው። እዚህ ጋር ነው ችግሩ። ድምፄ ለሰው አይሄድም የምንለው እሷን on ሳናደርግ ስንቀር ነው ማለት ነው። በጣም ቀላል step ነው ያለበት። በጣም አሪፍ ነው። ሌላኛው እዚህ ጋር እሷችሁ ጋር click ስናደርጋት edit name and edit avatar የምትለዋ ትመጣለች። Edit name የሚለው ስማችን ማስተካከል ስንፈልግ ነው። Edit avatar የሚለው ደግሞ profile ኣችንን መቀየር ስንፈልግ እሷን አንዴ click ስናደርጋት የፈለግነው ሌላ profile ማስገባት እንችላለን ማለት ነው። በጣም አሪፍ ቀላል step ነው ያለበት። ትረዱታላችሁ ብዬ ተስፋ አደርጋለሁ። እዚህኛ ጋር ደግሞ comment መስጫ አለ። እሷን አንዴ click ሳደርጋት comment ኣችን እዚህኛው ከታች እንዲሆንልን ከፈለግን ወይንም ደግሞ ከላይ screen ኑ ላይ እንዲሆንልን ከፈለግን እዚች ጋር አንዴ overline የምትለዋን on እናደርጋታለን። እዚች ጋር zoom አድርጌ ላሳያችሁ መሰለኝ። እሷን on ስናደርጋት እንደዚህ አይነት መልኩ ከላይ ይመጣል። Screen ላይ እንዳለ comment ኡ ከላይ ይደረደራሉ ማለት ነው። በእንደዚህ አይነት መልኩ ካልፈለገን ደግሞ ተመልሰን እሷን click በማድረግ off እናደርጋታለን። Comment ኣችን ከታች ይሆናል ማለት ነው። በጣም አሪፍ ቀጣይ step ነው። ወደ ሌላኛው ወደ ቀጣይ step ስንሄድ ደግሞ ይሄኛው ምንም ማለት አይደለም። Okay እሺ፣ ወደ ሌላኛው ቀጣይ እንሂድ። እችኛዋን አንዴ click ስናደርጋት ደግሞ እንደዚህ አይነት መልኩ በጣም አሪፍ የሆኑ ወሳኝ የሆኑ ነገሮች እዚህ ጋር ናቸው። እንግዲህ ከ StreamYard በምን ይለያሉ የሚሉ በእንደዚህ አይነት መልኩ ናቸው። በጣም አሪፍ ደስ የሚሉ background ኦች ያሉት በጣም የተለያዩ ነገሮች ይኖሩታል። እንግዲህ እንደምታዩት እዚህ ጋር ይሄ ከ profile ዙሪያ የምታየውን ነገሮች አበባዎችን ማለት ነው። በእንደዚህ አይነት መልኩ የፈለግነውን መርጠን ማስገባት ማስዋብ እንችላለን ማለት ነው። የፈለግነው ላይ በማድረግ እንደዚህ እያንዳንዱን click በማድረግ መቀያየር እንችላለን። የፈለግነው ላይ ማድረግ እንችላለን ማለት ነው። በጣም አሪፍ ነው፣ ደስ ይላሉ። ከታች እንደምታዩት video clip የሚለው ደግሞ live ስንገባ መጀመሪያ ስንገባ intro እንደማለት ነው። ስለዚህ በጣም አሪፍ intro ዎች አሉበት። እኛ የፈለግነውን አንዱን መርጠን ማስገባት እንችላለን። ለምሳሌ live ስንገባ link ልከን ሰዎችን ተቀብለን እራሳችን access እስከምናደርግ ድረስ intro ማስገባት እንችላለን ማለት ነው። በመጨረሻም ደግሞ እኛ ከ live ስንወጣ silent እንዳይሆንብን እነዚህን intro ዎች በማስገባት live ኣችንን መጨረስ እንችላለን። በጣም የተለያዩ አሪፍ አሪፍ የሆኑ ቪዲዮዎች ደስ የሚሉ ድምፅ ያለበት intro ዎች ናቸው። እነዚህን በመምረጥ ማስገባት እንችላለን። እዚች ጋር plus የምትለዋን click ስናደርጋት ስልካችን ላይ ደግሞ እኛ ያዘጋጀነውን intro እሷን click በማድረግ ከጋላሪያችን ላይ ማምጣት እንችላለን። አሁን click አድርጌ ሳሳያችሁ እዚች ጋር በጣም አሪፍ ደስ የሚል intro አስገብቻለሁ ማለት ነው። እናንተም በእንደዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። Okay፣ አሁን ከታች የምታዩት እንግዲህ እነዚህ intro ዎች በእንደዚህ አይነት መልኩ ካስገባን እዚህ ከታች ያሉት background ናቸው። ከ profile ኣችን ጀርባ ማስገባት ከፈለግን በጣም አሪፍ የሚያማምሩ የተለያዩ color ያላቸው background ኦች አሉበት። በጣም ደስ ይላሉ። የተለያዩ ከ20 በላይ የሆኑ background ኦች አሉበት። ሌላም ደግሞ ከስልካችን ላይ እየፈለግነው ሌላ ነገር ማስገባት ከፈለግን plus ምልክት አለች። እሷን አንዴ click በማድረግ ከጋላሪያችን ላይ የፈለግነውን background ማስገባት እንችላለን ማለት ነው። በጣም አሪፍ ቀላል step ያለበት ነው። እዚህ ጋር በመጨረሻ ላይ፣ sorry፣ በጣም ይቅርታ ቪዲዮ ተቋረጠብኝ መሰለኝ። በእንደዚህ አይነት መልኩ live መግባት እንችላለን። እዚህ ጋር ከታች እንደምታዩት አውዲዮ እና ካሜራ መዝጋት ስንፈልግ፣ የራሳችን ድምፅ mic ኡን መዝጋት ስንፈልግ ከታች አሉ ማለት ነው። ካሜራ መክፈትም መዝጋትም ከፈለገን ይኸውና ከታች ይገኛሉ ማለት ነው። እነሱን click አድርገን አንዴ እንዘጋለን። ይሄኛው ደግሞ link copy ስናደርግ አንዴ እሷን click በማድረግ right ስትሆን ኮፒ አድርገን ከላይ comment መስጫ ጋር አንዴ click አድርገን ከታች comment መስጫ ይከፈትልናል። እሱ ላይ paste በማድረግ link ኣችንን መላክ እንችላለን ማለት ነው። በጣም አሪፍ ቀላል step ነው ያለበት። አሁን ወደ መጨረሻ step ላይ ነው የምንገኘው። በእንደዚህ አይነት መልኩ መጥቶልናል። ሰዎቹን መቀበል ስንፈልግ በእንደዚህ አይነት መልኩ ይመጡልናል። ከታች ሰዎች ወደ ላይ ሲመጡ መቀበል የምንችለው እንደነገርኳችሁ ሰዎችን access ለማድረግ እቺን on ማድረግ እንዳንረሳ። እሷን on ካላደረግን ሰዎች ወደ screen ላይ መውጣት አይችሉም ማለት ነው። በእንደዚህ አይነት መልኩ live ኣችንን በሚገባ መግባት እንችላለን ማለት ነው። እነዚህ ደግሞ በፈለግነው style ማድረግ ስንፈልግ screen ኑን በትንሹም በትልቁም ማስገባት ስንፈልግ ነው። በጣም አሪፍ ቀለል ያለ step ነው። አሁን ወደ መጨረሻ step ኣችን ላይ ደርሰናል። መጨረሻ step የሚሆነው እንግዲህ go live ማለት ብቻ ነው። አሁን እኔ live መግባት ስለማልፈልግ የመጨረሻ step ስለሆነ ወደ live መሄድ ብቻ ነው። በእንደዚህ አይነት መልኩ live መግባት ትችላላችሁ ማለት ነው። ውድ ቤተሰቦቼ እንደምትማሩበት እንደምትጠቀሙበት ባለሙሉ ተስፋ ነኝ። ቪዲዮን ከወደዳችሁት share፣ like ማድረግ እንዳትረሱ። ሀሳብ አስተያየታችሁን በ comment ላይ እጠብቃችኋለሁ። አሁንም በድጋሚ ሰላም፣ ፍቅር፣ ጤና፣ አንድነት ከሁላችን ጋር ይሁን እያልኩኝ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልን። Comment ኣችሁን አስቀምጡልኝ፣ አበረታቱኝ። ነባር ቤተሰቦቼ አብራችሁን ለምትሆኑ ከልብ አመሰግናለሁ። አዳዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። የደውል ምልክቷን on ማድረግ እንዳትረሱ።